የመዘምራን ህብረት የሚል እንጀምር። ይሄ እንግዲህ መዘምራን የብዙ አይነት ሰዎች ጥርቅም ነው። በእድሜ፣ በትምህርት ደረጃ፣ በእውቀት፣ በመንፈሳዊ መረዳት የነዚህ ሁሉ ስብስብ ስለሆነ ህብረት መማር ለመዘምራን ዋና ነገር ነው። ህብረትን በሶስት መልክ ማስተማር እፈልጋለሁ። አንደኛው የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ህብረት፣ ሁለተኛው የመላእክት ህብረት፣ ሶስተኛው የሰው ህብረት። እነዚህን በተራ እናያለን። ግን ለዚህ ትምህርት መግቢያ አንድ ጥቅስ ልናገር። መክብብ 9:4 እንዲህ ይላል፣ ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ይህን ጥቅስ ደግመዋለሁ፣ በጣም ዋናና አስፈላጊ ስለሆነ ነው። ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። በአንድነት ካልኖረ ተስፋ የለውም ነው። ይኸው የሚታዩ ነገሮች እያየን ነው። የተስፋ ማጣት፣ መበታተን፣ አንድ አለመሆን እና ከሕያዋን ሁሉ ጋራ፣ ሕያው ነፍስ ካለው ሁሉ ጋራ በአንድነት ቢኖር ነው ተስፋ ያለው። በአንድነት ካልኖረ ተስፋ የለውም ነው። ይሄ ጥቅስ ጀምረን እስክንጨርስ በአእምሯችን ብንይዘው ደስ ይለኛል። የመጀመሪያውን የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ህብረት በማሳየት ልጀምር። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሦስቱ ሥላሴዎች ምን አሉ? ኑ እንውረድ፣ ሰውን በምሳሌያችን እንፍጠር። ሰውን በምሳሌያችን እንፍጠር። አምላክ አይደለንም፣ ግን የአምላክ ምስል ግን አለን እና ይሄ በጣም በጣም በተስተዋለ ሁኔታ ቦታውን አፈጣጠራችን፣ አመጣጣችን፣ አሁን የተጋበዝንበት ህብረት ሊገኝ የማይችል፣ ማንም ሊሰጠን የማይችል ህብረትና ቦታ ነው። አምላክ ነው ሰውን አቅርቦ በምሳሌያችን ብሎ ሲል ትልቅ ትልቅ ቦታ፣ አክብሮት፣ መውደድ፣ ፍቅርን፣ አንድነትን ማስጠጋትን የሚያሳይ ነው። ለምሳሌ አሁን አባታችሁ ጀረናል ቢሆን ጀረናልነቱን ይዟት አፈር ውስጥ ይገባል እንጂ ለእናንተ አውርሶ አይሄድም። ጌታችን ግን ወደደን። የሚገርም ውርስ፣ ህብረት፣ አንድነትን እና ያለንበት ቦታ የተጋበዝንበት በእኛ ላይ እግዚአብሔር ብዙ የደከመበትን ነገር በደንብ ልናስብ ይገባል። ዝምድና፣ አንድነትን፣ ህብረትን፣ ከእግዚአብሔር ቤተሰብ ውስጥ መገኘትን ይሄን ሁሉ እያሰብን ነው። እኔ የት ነኝ ስንል እግዚአብሔር ቤተሰብ ውስጥ ነው። እግዚአብሔር ቤተሰብ ውስጥ ያለ ሁሉ ደግሞ እግዚአብሔርን ሕዝብ ይወዳል ማለት ነው። እዚህኛው ርዕስ ላይ ብዙ አልቆይም። የሚቀጥሉት ላይ ነው የምናየው። የሚቀጥለው የመላእክት ህብረት፣ መላእክት ህብረት አላቸው። ይህንን በሕዝቅኤል ምዕራፍ 1 ላይ ምዕራፉን በሙሉ እናንተ ታጠኑታላችሁ። ከዛ ውስጥ ቁጥር 9፣ 12 አካባቢ ያለውን ትንሽ ነካ ነካ በማድረግ ለማስተማር እሞክራለሁ።
መላእክት እንግዲህ አምጡ ሲባሉ የሚያመጡ፣ ውሰዱ ሲባሉ የሚወስዱ፣ አጥፉ ሲባሉ የሚያጠፉ፣ በአጠቃላይ የሚላላኩ ናቸው። እዚህ ሕዝቅኤል ምዕራፍ 1 ላይ የምንመለከታቸው መላእክቶች ከፊታቸው ይጀምራል። ፊታቸው አራት ነገር አለበት። እንደ ሰው፣ እንደ ላም፣ እንደ ንስር፣ እንደ አንበሳ ይመስላሉ ይላል። አንድ አይነት ናቸው? በፍጹም አይደሉም። አንዱ ከአንዱ ጋር በፍጹም አይመሳሰልም። መልካቸው እንደዚህ ነው። ግን ወደ ስራ ሲገቡ ያላቸውን ህብረት ነው እንድንማርበት ያመጣሁት። ወደ ስራ ሲገቡ በአራት ነገር ህብረት አላቸው። አንደኛ ክንፎቻቸው እርስ በርሳቸው የተያያዙ ይመስላሉ ይላል። የክንፍ ህብረት አላቸው። ለምሳሌ የጦር አውሮፕላኖችን ልብ ብላችሁ ተመልክታችሁ ከሆነ ሰማይ ላይ አንድ ነው የሚመስሉት። ብትንትን ሲሉ ነው ብዙ አውሮፕላኖች መሆናቸው የሚታወቀው። እነዚህም መላእክት ልክ እንዲህ የክንፍ ህብረት አላቸው። ሁለተኛ እነዚህ እንደ ሰው፣ እንደ ላም፣ እንደ ንስር፣ እንደ አንበሳ የሚመስሉ ሁለተኛው ምን አላቸው? ቀጥ ብለው ይሄዱ ነበረ ይላል። እልፍ ናቸው። በነገራችን ላይ በጣም ብዙ ከቁጥር በላይ ናቸው። ግን መስመራቸውን አይስቱም። ከመስመር አይወጡም፣ አያፈነግጡም፣ ምን ቸገረኝ አይሉም፣ ሌላውን ልቅደም አይሉም፣ ወደኋላ የቀረው ይቅር አይሉም። ይጠባበቃሉ። ሲዞሩም አንድ ላይ ነው። ቀጥ ብለው ይሄዱ ነበረ ይላል። እነዚህ የተለያየ ፊት ያላቸው። ሶስተኛ ምሪት ይከተሉ ነበረ ይላል። ምሪት መንፈስ ይመራቸው ነበረ ማለት ነው። ምሪት መቼም መንፈስ ሲመራ ጠብና ክርክር የለም። ስጋ ሲመራ ነው ጠብና ክርክሩ። እንዴ እንደውም መንፈሱን ባይሰጠን ቤቱን አንገለባብጠው፣ መንፈሱንም ሰጥቶን የሚሆኑ ነገሮች ያው እንዴት እንደምንቸገር። እነዚህ የተለያየ ፊት መልክ ያላቸው ምሪት ይከተላሉ። የበለጠ ሰው ነው ምሪት ሊከተል የሚገባው። እነሱ በጣም በስነ ስርዓት ይሄዳሉ። መንፈስ ይመራቸዋል። መንፈስ ቅዱስ ይምራን እኛን።